አንድ ሴት ብላኛለች ድሮ፣ ፓስተር ቸሪ ኤፌሶን 5 የሚባለው ግን መጽሐፍ ቅዱስ ቢወጣ ደስ ይለኛል አለች። ባል አትሆኝ ስዶች የከፋፈቱትን እንደፋፍን ነው። ፓስተር ቸሪ እኔ እኮ በጣም ባለጌ ነው እኮ፣ እግዚአብሔርን የሚፈራ የሚፈራ ሲሆን ተገዙ፣ እግዚአብሔርን የማይፈራ የማይፈራ ሲሆን አትገዙ የሚል ቤት ያሉ ሰራተኞቻችሁ አይሰሟችሁ። ባለጌ ሚስት ትሁን አይል። ስለ ገበያ ሴቶች አላሉ። ተጠሪነቷ ለባሏ የሆነ ሁለቱ ስንት ናቸው ብለናል? አንድ ናቸው። እሷ ነች ያበላቸው። አይዞ አፈር ቢ አንቺ ብሎ እግዚአብሔር እሱን አቅፎ እሷን አባሯ። ከኤደን ገነት አባረሽኝ፣ እኔ ከአንቺ ጋር ኑሮ አልቀጥልም አላለም። ቀጠል። የሚስት ድርሻ፣ ሚስት ደግሞ ለባሏ መገዛት። የሚስት ድርሻ ምንድን ነው? መገዛት። ውስብስብ ነው። አይ ለዚህማ አልገዛም አትችይም። መገዛት ትችያለሽ እያልኩሽ አይደለም። መገዛት ግዴታሽ ነው እያልኩ submit ታደርጊያለሽ። እንዴት? በቃ የተጻፈልሽ እሱ ስለሆነ። አንድ ሴት ብላኛለች ድሮ፣ ፓስተር ቸሪ ኤፌሶን 5 የሚባለው ግን መጽሐፍ ቅዱስ ቢወጣ ደስ ይለኛል አለች። ምን መሰላት? እኔ ባሌ እንዴት እንደዚህ ነው የምገዛው አለች። ቀረፎ በትምህርት በልጠዋለሁ፣ በደሞዝ በልጠዋለሁ፣ በቁመት በልጠዋለሁ፣ በስንት ነገር በልጠዋለሁ። እሺ በጣም ስለምትበልጪ ሌላ ነገር አትሆኝም። በጣም ስትበልጪ ወንድ አትሆኝም፣ ሴት ነሽ። በጣም ስትበልጪ፣ በብዙ ነገር ስትበልጪ፣ የተሻለ ሁኔታ ውስጥ ስትገቢ ቤትሽ ውስጥ ሚስት ነሽ፣ ባል አትሆኝም። ሚስት ከሆንሽ ደግሞ ስራሽ መገዛት። ለዚህ አዎ ቀድሞ ነበር እንጂ መጥኖ መደቆስ የሚለውን ጥቅስ እየዋጥሽ ጠዋትና ማታ እሱን እየዋጥሽ submit ማድረግ። ለዚህ ነው እኔ ወጣቶች ሊጋቡ ሲመጡ በደንብ ይሄን ሰውዬ ትገዢለታለሽ። አሁን የምርጫ ካርድ እጅሽ ላይ ነው ያለው፣ መተው ትችያለሽ። አሁን ከገባሽ በኋላ ግን አልገዛም አይቻልም። የምትገዢለትን ሰው፣ submit የምታደርጊለትን ሰው፣ ራስሽን የምትሰጪውን ሰው፣ ዝቅ ብለሽ ትእዛዝ የምትቀበይው ንጉስ መርጠሻል ወይ ብዬ እጠይቃለሁ። ንጉስ እኮ ነው የመረጣችሁት። የኔ ንጉስ ብለሽ የምትሾሚው ንጉስ ማለት ነው። አያችሁ፣ መንፈሳዊ ነገር በጣም ወሳኝ መሆኑ እዚህ ጋር ነው የምታየው። ብዙ ሰው ዝም ብሎ ነው ተቧድኖ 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 ገብቶ እየተቀቀለ ያለ፣ ገብቶ ይንፈቀፈቃል። መውጫው ቤት በኩል መውጫ የለውም። ቸርዬ ቤት ምንም ቀዳዳ የለም። እንደፋፍነዋለን። ቀዳዳው ራሱ ስዶች የከፋፈቱትን እንደፋፍነዋለን። ምንድነው ስራዋ የሴት? መገዛት። ለእኔ ለዚህ ለማይረባ ሰውዬ፣ አዎ ፓስተር ቸሪ እኔ እኮ በጣም ባለጌ ነው እኮ፣ እግዚአብሔርን የሚፈራ የሚፈራ ሲሆን ተገዙ፣ እግዚአብሔርን የማይፈራ የማይፈራ ሲሆን አትገዙ የሚል። በተለይ አሁን እንግዲህ ለሚወዱ፣ ክርስትና ለገባቸው፣ መንፈሳዊ ለሆኑ ብዙ ላይ ከብድ ይችል ይሆናል። ለነሱ submit ማድረግ፣ ለነሱ መገዛት፣ እነሱን respect ማድረግ፣ እነሱ የሚሉትን ትእዛዝ መቀበል፣ በእነሱ submit ማድረግ። Submission እኮ ታውቃላችሁ የመበላለጥ ጉዳይ አይደለም። የመበላለጥ ጉዳይ አይደለም። የመበላለጥ ጉዳይ ከሆነ እኮ ኢየሱስ ክርስቶስ እኮ ለዮሐንስ submit አድርጎ ዮርዳኖስ መጥቶ ተጠመቀ። ዮሐንስ ስለሚበልጠው ነው። Submission የመበላለጥ ጉዳይ አይደለም፣ የቅደም ተከተል ጉዳይ። ቀድሞ ነው የመጣው። 6 ወር ይቀድመዋል እንጂ መበላለጥ ኢየሱስን እንዴት ይበልጠዋል ዮሐንስ? ግን no፣ አይ እኔ ጫማህን ጠፍር ልፈታ አይገባኝም እያለው no፣ ሕግን እንፈጽም ዘንድ፣ ትእዛዝን እንፈጽም ዘንድ፣ ይሄን እናደርግ ዘንድ ይገባል። ጽድቅን እፈጽም ዘንድ ይገባኛል። Submission ጽድቅን ማድረግ ነው። ስለዚህ ሴቶች submit ስታደርጉ ጽድቅ እያደረጋችሁ፣ እግዚአብሔር የሚከብርበትን ደስ የሚሰኝበትን ነገር እያደረጋችሁ ለምትበልጡት፣ አዎ ለምትሻሉት ሰውዬ፣ እናንተ በብዙ ነገር ለምትበልጡ ሰው ለእሱ ሰው ክብር ትፈልጊያለሽ፣ submit አድርጊ፣ ዝቅ በይ፣ respect አድርጊ ባልሽ። ባልን ማዋረድ፣ ባልን ማንቋሸሽ፣ ባልን ማጣጣል፣ ባልን መናቅ ጌታ ኢየሱስን መናቅ ማለት literally መጽሐፍ ቅዱስ እንደዚህ ነው የሚያወራው። የትኛው ባል? የኔ አዎ፣ ያንቺ ባል የቱ? ይሄ ክፍታፉ? አዎ እሱ ባል ገብቶኛል ካልሽኝ ክርስትና መጽሐፍ ቅዱስ የሚጠብቀው ከአንቺ ኃላፊነትሽ መገዛት፣ ዝቅ ማለት፣ respect ማድረግ። ጉለት እንኳን ይኸው እበልጠዋለሁ ብለጭው ሆነ ዝቅ። Submission ሰማይ ያስከፍታል። Submission እንድትሰሙ ያደርጋችኋል። ልጆቻችሁ የማያከብሯችሁ ሚስቶች፣ ልጆቻችሁ የሚንቋችሁ፣ የምትሉትን የማይሰሟችሁ ሚስቶች፣ እናንተ ሰዎች የእናንተ መደመጥ ያለው ለባሎቻችሁ መገዛት ጋር ነው። ለባሎቻችሁ submit ስታደርጉ ልጆቻችሁ ይሰሟችሁ። የልጆቻችሁ ጆሮን እግዚአብሔር ይከፍተዋል። ስሟት ልጄን ይላል። የዛን ጊዜ የምታወሩት ነገር አቅም ያገኛል። የምታወሩት ነገር ሰው ልብ ውስጥ ይገባል፣ ይደርሳል። ሰራተኞቻችሁ እንዲሰሟችሁ፣ ቤት የሚያገለግሏችሁ እንዲሰሟችሁ ከፈለጋችሁ ባሎቻችሁ ናቸው። ቤት ያሉ ሰራተኞቻችሁ አይሰሟችሁ፣ ልጆቻችሁ አይሰሟችሁ፣ ሌላ ሰው አይሰማችሁ፣ ወያላ ማንም አይሰማችሁ። ለዛ ቢስ ነው የምትሆኑ። አንደኛ ጴጥሮስ 3:1 ቁጥር፣ እንዲሁም እናንተ ሚስቶች ሆይ፣ ሚስቶች እስቲ አቤት በሉ አላችሁ እዛም እዚህም፣ ከባሎቻችሁ አንዳንዱ ለትምህርት የማይታዘዙ ቢኖሩ፣ ምን ማለት ነው? አሁን ቸሬ ለሚያወራው ነገር ምንም ቦታና ጆሮ የሌላቸው ቢሆኑ፣ በፍርሃት ያለውን ንጹሕ ኑሯችሁን እየተመለከቱ ያለ ትምህርት በሚስቶቻቸው ኑሮ እንዲገኙ ምን አድርጉላቸው? ተገዙ። መንፈሳዊ ነኝ የምትይኝ ከሆነ መንፈሳዊ ሴት፣ መንፈሳዊ ሚስት ስርዓት የሌለው ባል ያላት ከሆነች ስርዓት ለሌለው ባሏ ሌላ ስርዓት የሌላት ትልቅ ክርስቲያን ነኝ የምትል ባለጌ ሚስት ትሁን አይልም። ንጹህ ኑሯችሁን እንዲያዩ ያለ ትምህርት አንደኛ፣ ሁለተኛ፣ ሶስተኛ ሳይባሉ በእናንተ submission ና አክብሮት ብቻ፣ በእናንተ ፍቅር ብቻ፣ በእናንተ መታዘዝ ብቻ፣ በእናንተ እሽታ ብቻ፣ በእናንተ ጨዋነት ብቻ፣ በእናንተ ኑሮ እንዲገኙ ተገዙላቸው ነው። ስለዚህ የሚስት ድርሻ ለባል ምን ማድረግ ነው? መገዛት። ተገዙላቸው። ለእናንተም ጠጉርን በመሸረብ፣ ወርቅን በማንጠልጠል ወይም ልብስን በመጎናጸፍ በውጪ የሆነ ሽልማት አይሁንላችሁ። ትሯሯጡ፣ ውበትን ለመጠበቅ ብዙ ነገር ኢንቨስትመንት ውስጥ አትግቡ። ላላ በሉ። ስለ ክርስቲያን ሚስቶች ነው ማወራው፣ ስለ ገበያ ሴቶች አላልኩም። የገበያ ሴቶች ራሳቸው ላይ ኢንቨስትመንት ካላካሄዱ የሚሰማቸውም የሚያያቸውም ዋጋም የላቸው። ክርስቲያኖች ነው የሚለው። እናንተ ጸጉር በመሸረብ፣ ውድ ውድ ነገር በመታጠቅ፣ ወርቅ በማድረግ፣ ሌላ ሌላ ነገር በማድረግ እንደው አላት ለመባል።
እናንተ እንደዚህ አትንደርደሩ፣ እናንተ እንደሱ አታድርጉ። ምን ይሁንላችሁ? ነገር ግን በእግዚአብሔር ፊት ዋጋው እጅግ የከበረ የዋህና ዝግተኛ መንፈስ ያለው የማይጠፋውን ልብስ ለብሶ የተሰወረ የልብ ሰው ይሁንላችሁ። የማይጠፋውን ልብስ ለብሶ የተሰወረ የልብ ሰው ይሁን። ለእግዚአብሔር የተሸነፈ የልብ ሰው፣ ውስጣችሁ እውነተኛ humble ሆናችሁ በእግዚአብሔር ፊት የሚታይ ውስጠት ያላችሁ ጤናማ ሰዎች ሁኑ። ከእናንተ የሚጠበቀው በውጭ ያለ ሽልማት እንዲህ ለብሳለች እኮ፣ እንዲህ አጊጣለች እኮ፣ እንዲህ አድርጋለች እኮ፣ የገዛሽውን ወርቅ አላየችውም? በጣም ውድ እኮ ነው የለበሰችው፣ ያደረገችው human hair አላያችሁትም? በጣም ብዙ እኮ ነው የተከፈለው። እንደሱ ውስጥ አትግቡ። እናንተን ይሄ አይመጥናችሁም። ለክርስቲያን ሚስቶች ይሄ አይመጥንም፣ ለእሱ አይሁንላችሁ። እናንተ የልብ ሰዎች ሁኑ። እንግዲህ ቀድሞ ዘመን በእግዚአብሔር ተስፋ ያደረጉት ቅዱሳን ሴቶች ደግሞ ለባሎቻቸው ሲገዙ ተሸልመው ነበርና። ምንድን የተሸለሙት? እንዲሁ ሳራ ለአብርሃም ጌታ ብላ እየጠራችው ማ ብላ? ሳራ አብርሃምን ማን ነበረ ብትለው? እስቲ ሚስቶች ዞር በሉና ጌታ ይበሉት። አጠገባቸው ያለው አፈረ። አይገርም? አንዳንድ በስመ አብ ወልድ በኢየሱስ ክብር ለሚገባው ክብር ስጪ፣ ሙቀት ለቀቅሽበት በአንዴ። ጌታ ብላ አይገርምም? ጌታ ብላ እየጠራችው ምን አደረገችለት? ታዘዘችለት። አንቺ ጌታሽ የመረጥሽው ጌታሽ ንጉስሽ፣ ንጉስ እንዴት ነው አንቺ ቤት የሚያዘው? ጌታ አንቺ ቤት እንዴት ነው እየተያዘ ያለው? በቃ አንቺ ድርሻዬ ነው፣ ወጥ መቀቀል ምናምን አይደለም። እኔ ድርሻዬን ተወጥቻለሁ፣ አብሴት ጣልኩ፣ እንጀራ ጋገርኩ አይደል ይመስላል። አሁን የ role ጉዳይ ነው እንጂ የስልጣን ጉዳይ አይደለም። ይሄ አሁን እኔ ስመጣ መኪና እኔ የነዳው የመጣሁት ምናልባት አጠገቤ እሷ ስላለች እኔ ምነዳ መስሎ ሰው አለ። አንዳንድ ጊዜ እሷ ነች የምትነዳው፣ አጠገቤ ቁጭ ብላ በዚህ ታጠፍ ትለኛለች። ሰው የሚያየው እኔ መሪው መያዜ ነው። እዛ ቅያስ ውስጥ የከተተችኝ እሷ እንደሆነች አያውቅም። አንዳንድ ሰው አቋራጭ መንገድ በዚህ በኩል እኮ በዛ በኩል ብንሄድ ምናምን አላልሽ። እኔ ግን መሪውን ይዣለሁ ምነዳ ይመስለዋል። አንዳንድ ሰው የሚነዳው copilot ኡ ነው አጠገቤ ቁጭ ብሎ። እኔ በጣም የበለጥኩ ሰው አይደለሁም፣ መሪ ስለያዝኩ አይደለም። ሁለት መሪ የለውማ መኪና፣ አንድ መሪ ስለሆነ የሚኖረው አንዱ ነው። በዚህ ባሎች መገዛት ጤናማነት ነው። የሚገርመኝ ነገር interview ያደረግኳቸው ብዙ ባለትዳሮች አግብተው እየኖሩ ያሉ ሶስት፣ አራት፣ አምስት የወለዱ ሰዎች በዚህ ጉዳይ እኔ አስተምሬ ጨርሼ እንዴት ነበር ትዳር፣ እርግጠኛ ናቸው ያገባችሁት ሚስት? No, no, no፣ እኔ የተሳሳትኩኝ ሰው ነኝ፣ ትክክለኛ ባል አላገባውም ይላሉ። ይገርመኛል። ትክክለኛ ባል አላገባውም ብለው ያስቡበታል። እኔ ደግሞ ዋጫት ነው የምልህ። ይሄ ልመና አይደለም፣ ትእዛዝ። በባል መገዛት፣ በባል መመራት መሪ ነው እሱ። ቤታቸውን፣ የኑሮውን፣ የጓዳውን የሆነ ያለውን ነገር እንዲያስተዳድሩ ባሎች ለሚስቶቻችሁ ልቀቁ። አንዳንድ ባል አይለቅም አለ። ሁሉም ላይ እሱ ነው ባለስልጣን። ሽሮም ጋር፣ በርበሬውም ጋር፣ ዘይቱም ጋር፣ ሰራተኛም ጋር፣ ሁሉም ጋር ኧረ ነውር ነው። ልቀቅ። ስንት እንደሆነ ዋጋውን አያውቁም። አንዳንድ ሚስቶች ያስተዳድሩ። መጽሐፍ ቅዱስ አስተዳድሩ ብሏቸዋል። በቃ ጤናማ ሚስት የምትባለው ባሏን የምትወድ፣ ልጆቿን የምትወድ፣ ራሷን የምትገዛ፣ ንጹህ፣ በቤት የምትሰራ፣ ቤቷን የምታስተዳድር፣ ቤቷን የምትጠብቅ፣ ቤቷን የራሷ አድርጋ የምትይዝ፣ ተጠሪነቷ ለባሏ የሆነ፣ በቤቷ ላይ ስልጣን ያላት፣ ቤቷን የምታስተዳድር የምታይ እንድትሆን መጽሐፍ ቅዱስ እንድትመከሩ ያዛል። ስለዚህ የሚስቶች ድርሻ ምንድን ነው ሲባል እዚህ ጋር ገዢ ያለ መገዛት፣ አፍቃሪ ያለ ለእሱ ክብር መስጠት፣ እሱ መመራት፣ መጋቢ ያለ መመገብ። የየራሳችንን ኃላፊነት ብንወጣ እሱ በጣም ሸላይ ነው፣ እሱ በጣም ቆንጆ ነው። ከዚህ ውጭ ካደረግነውና እኛ ደስ ያለንን ነገር የምናደርግ ከሆነ ግን ልክ አይመጣም። ስለዚህ ስንቶቻችን በቤታችን ላይ role ኣችንን እየተወጣን፣ ሚስቴን ክርስቶስ እኔን በወደደበት ፍቅር እየወደድኳት ነው ወይ? እሱ ብቻ አይደለም፣ ክርስቶስ እኔን የወደደበት ፍቅር አለ። እንደገና ደግሞ እኔ ደግሞ ሚስቴን የምወድባት የራሴ ፍቅር አለኝ። እሱን መስጠት ነው የሚገባው። ክርስቶስ የሰጠንን ለመስጠት፣ እኔ ያለኝ የምለውን ደግሞ ለመስጠት ነው ትዳሬ ውስጥ ነው። ስለዚህ ይሄንን ስንቶች አድርጋችኋል? መሰረታዊ የሆነ እውነት ነው። ስለዚህ የባል ድርሻ ይሄ ነው፣ የሚስት ድርሻ። ስለዚህ ሚስቶች ምን ያህል ድርሻችንን ተወጥተናል፣ ባሎችም ምን ያህል ድርሻችንን ተወጥተናል የሚለውን ማሰብ በጣም አስፈላጊ። እግዚአብሔር ማስተዋል ይስጠን። በነገራችን ላይ እግዚአብሔር ምንም አይነት ክስ፣ የባልና ሚስት ክስ እንደማይቀበል ታውቃለህ። ትዳራችንን ያሳመምንበትን ሴት ታምጣው ወንድ ያምጣው ቤቱን የታመመበትን case ይዘን እርስ በርስ ተካሰን እግዚአብሔር ጋር ብንቀርብ እግዚአብሔር አይቀበለው። እንዳትደክሙ። ሁለቱ ስንት ናቸው ብለናል? አንድ ናቸው። ስለዚህ please እባካችሁ አንዱ አንዱ ላይ ሬሳ አይሁንበት፣ አንዱ አንዱን ሸክም አይሁንበት፣ ሸክም አይሁንበት። ሁለት እስረኞች አብረው ታስረው በጋራ እጅ ለእጅ ተያይዘው መሮጥ ይችላሉ። አንዱ ቢተኛስ፣ አንዱ ለጥ ቢል፣ አንዱ ቢወድቅ፣ አንዱ ቢሞት ይሄ ቆሞ መሄድ ይችላል? እንደዚህ ነው የሚሆን። በጋራ መንቃት በጣም የሚያስፈልግበት ምክንያት ለዚህ፣ በጋራ ቁጭ ብሎ መማር የሚያስፈልግበት ምክንያት በዚህ። አንዳንድ ጊዜ አንዱ ይሰራል፣ አንዱ ይቆፍራል፣ አንዱ ይለፋል። ለዚህ ነው አንድ ላይ አምልኩ ምለው እኔ፣ አንድ ላይ አንድ ቦታ ቁጭ በሉ ምለው፣ አንድ ቤተክርስቲያን ይኑራችሁ ምለው፣ አንድ ቦታ ቁጭ በሉና አንዱን የእግዚአብሔር ቃል አንብቡት ምለው፣ አንድ ሰው ይኑራችሁ ምለው፣ ተጠሪነት ያለበት ህይወት ኑሩ፣ ተጠያቂነት ያለበት ህይወት ኑሩ የምልበት ምክንያት አንዱ ለምን ሲባል አንዱ አንዱ ላይ ለጥ ይላል። ሁለቱም አብረው ከሆኑ ተነጋግረዋል፣ ሰምተዋል። እሷም role ኡን እሱም role ኧን እርስ በርሳቸው ከተወጡ ቤቱ መሮጥ ይችላል፣ ወደምተፈለገበት መድረስ። እባካችሁ ግድ የላችሁም። እግዚአብሔር በሰጣችሁ ጊዜና ዘመን እድል ተጠቀሙና።
ቤቱን ይዛችሁ ትሩጡ ወደፊት። መካሰስ አይጠቅመን። ለእነ አዳምም አልጠቀማቸው። የመጀመሪያው ቤት በሽታና ህመም ይሄ ነበረ። ክስ ሁለቱን አንድ አድርጎ እግዚአብሔር አንድ ናቸው ብሎ አስቀምጦ ብቻዋን discuss አድርጋ ሌላ ሰው ሌላ ወገን አስገብታ ከሴጣን ጋር አውርታ በልታ ቤቱ ሲታም እሱም በልቶ ቤቱ ታሞ ሲመጣ እግዚአብሔር ጋር ክስ ነው ይዞ የቀረበው። እኔ አይደለሁም አንተ ነህ ረዳት ብለህ የሰጠኸኝ፣ እሷ ናት እንደዚህ ያደረገችኝ ብሎ እግዚአብሔር ጋር አቅርበዋል። በቂ ነው አይደለም? ይሄ ምክንያት እውነት ነው አይደለም? እሷ ነች ያበላቸው። አይዞ አፈር ቢ አንቺ ና አንተ ብሎ እግዚአብሔር እሱን አቅፎ እሷን አባሯል። የተጠራው አዳም ነው። አዳም አዳም ወዴት ነህ አለው እግዚአብሔር መጥቶ። የት ነህ? ሔዋን ሔዋን የት ነሽ አላለም እግዚአብሔር። የቤቱን አባወራን የጠራው እግዚአብሔር የት ነህ አለው። ራቁቴን ነኝ፣ ድምፅህን ሰማሁ ኤደን ውስጥ ፈራሁ፣ ስለዚህ ተሸሸጉ። በላች እንዴ አላለው። ኃላፊነትህን አልተወጣማ፣ position ላይ አልነበርክማ። በላ ትብላ አልኩ። ቤታችሁ የታመመበት ምክንያት፣ የተጋጫችሁበት ምክንያት፣ ነገሮች የተበላሹበት ምክንያት የቱንም ያክል ምክንያት ይኖረው evidence ይኖረው እግዚአብሔር ጋር ውሃ ስለማያነሳላችሁ ጣሉትና ተያያዙ። እግዚአብሔር እንዳደረገ ያድርጋችሁ። ታዲያ እንደዚህ ሆኖ በጣም ይገርመኝ ግን ይሄ ቤት አልፈረሰም። ይገርመኛል። ከኤደን ገነት አባረሽኝ፣ እኔ ከአንቺ ጋር ኑሮ አልቀጥልም አላለም። ቀጠል። አያችሁ፣ ምክንያት ቤት አያፈርስም። ስለዚህ እሱ ስላልነበረ ብዙ ጊዜ ሴቶች ባሎቻቸው position ኣቸውን በስንፍናም በድካምም በተለያየ መንገድ ሲለቁ ያን position ይዘው ይወስናሉ። ይሄ ውሳኔ ቤቱን ገደለው። በእግዚአብሔር ፊት ትልቅ ቀውስ አመጣ። Role ኦቻችሁን ተወጡ። ባሌ ሰማ አልሰማ፣ ተቀበለ አልተቀበለ፣ እኔ submit አደርጋለሁ፣ እታዘዝለታለሁ፣ የሚለውን ሰማለሁ፣ ጸልይለታለሁ፣ እረዳዋለሁ። ፎርሾ እንኳን ከሆነ ካለበት ውድቀት እንዲነሳ በእግዚአብሔር ፊት ጸልያለሁ። በእኔ ንጽህና ኑሮ እግዚአብሔር ያገኘዋል አንድ ቀን በይና ጸልይ። የእግዚአብሔር መንፈስ ታምራት ያደርጋል።